የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። ዛሬም እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ የተመራረጡ የጥንቅራችን አበይት ነጥቦች ተከታዮቹ ናቸው። በአማራ ብሔራዊ ክልላዊ መንግስት ሰሜን ወሎ ዞን ቡግና ወረዳ የተከሰተው ድርቅና የምግብ እጥረት እጅግ አሳሳቢ ደረጃ ላይ ደርሷል። ይህንን ተከትሎ የአሜሪካ መንግስት በስፍራው ስለተከሰተው ሰው ሰራሽና ተፈጥሯዊ አደጋ አፋጣኝ ምላሽ ሰጥቷል። ለኢትዮጵያ መንግስትም ማሳሰቢያ የሚሆን መግለጫ አውጥቷል። ዝርዝሩን የምንመለስበት ይሆናል። የአሜሪካ ጦር በሶማሌላንድ የባህር ጠረፍ ሊሰማራ ስለመሆኑ እየተሰማ ይገኛል። የኢትዮጵያ ጦር ሰራዊት ወይም ባህር ኃይል በአዲስ አበባና በሀርጌሳ የባህር በር አጠቃቀም ስምምነት መሰረት ይሰፍርበታል ተብሎ ሲታሰብ ወደነበረው ሶማሌላንድ የአሜሪካ ጦር ይሰፍራል መባሉ እንድምታው ምንድን ነው? በጥንቅራችን እንመለስበታለን። በተከበበችው ከተማ እጅግ መጠነ ሰፊ የሆነ ሰብአዊ ቀውስ መፈጠሩ እየተሰማ ነው። በርካቶችም ሞተዋል። የወፍ በረር ቅኝት የምናደርግበት ጉዳይ ይሆናል። ሌሎችም ወቅታዊ ጉዳዮች የጥንቅራችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚው ጉዳያችን እናምራችሁ። ከሰሞኑ በአማራ ብሔራዊ ክልላዊ መንግስት ሰሜን ወሎ ዞን ቡግና ወረዳ የተለያዩ ቀበሌዎች የምግብ እጥረትና ድርቅ መከሰቱ ይታወሳል። በርካቶች የሞት አፋፍ ላይ እንደሚገኙ ከሰሞኑ ይፋ የተደረገው የቢቢሲ የምርመራ ሪፖርት ያሳያል። በሪፖርቱ መሰረት እናቶችና ህጻናት ለሞት እንደዚሁም ለከፍተኛ መጎሳቆልና የአካል ጉዳት መጋለጣቸውን፣ አካባቢውም በድርቅና በምግብ እጥረት ሳቢያ መጠነ ሰፊ ወደሆነ አደጋ እየገባ ስለመሆኑ ተነግሮም ነበረ። በፋኖ ኃይሎች ቁጥጥር ስር ይገኛል የተባለው የሰሜን ወሎ ዞን ቡግና ወረዳ ለተከሰተው ድርቅና የምግብ እጥረትም የአሜሪካ መንግስት ምግብ እየላከ ስለመሆኑ ይፋ አድርገዋል። አዲስ አበባ የሚገኘው የአሜሪካ ኤምባሲ በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ የተከሰተውን ድርቅና የምግብ እጥረት ተከትሎ እርዳታ ወደ ስፍራው እየተላከ ስለመሆኑ አስታውቋል። ኤምባሲው በፌስቡክ ገጹ እንዳስታወቀው ከሆነ በወረዳው ረሃብ እንደተከሰተ ከሰሞኑ እየወጡ የሚገኙ ሪፖርቶች ላይ ክትትል አድርጌያለሁ ባይ ነው። የኢትዮጵያን ሕዝብ ለመደገፍ አጋሮቻችን ምግብና አልሚ ምግቦችን ወደ ተጠቁት ስፍራዎች እየላኩ ነው ሲል የገለጸው ኤምባሲው ሁኔታውን በቀጣይም በመከታተል ችግሩን ለመቅረፍ እንደሚሰራም ይፋ አድርገዋል። ለመሆኑ በሰሜን ወሎ ዞን ቡግና ወረዳ የተፈጠረው ምንድን ነው? ተከታዩ ዘገባ ምላሽ አለው። በክልሉ ሰሜን ወሎ ዞን ቡግና ወረዳ ህጻናትና እናቶችን ጨምሮ 10,000 የሚጠጉ ሰዎች ናቸው ለምግብ እጥረት መጋለጣቸውን የወረዳው አስተዳደር ይፋ አደረገው። በአካባቢው ድጋፍ እያደረጉ የሚገኙ የእርዳታ ድርጅቶች በመንግስት የጸጥታ ኃይሎች የሚደርስባቸው መስተጓጎል የድጋፍ ስርጭቱ ላይ እክል መፍጠሩንም ተናግረዋል። ከሰሞኑ በከፍተኛ የምግብ እጥረት ምክንያት የተጎሳቆሉ እናቶች፣ ቆዳቸው የተሸበሸበና የገረጡ እናቶችን አቅፈው የሚያሳዩና ለማየት የሚረብሹ ምስሎች የያዙ ዘገባዎች በሰፊው መሰራጨታቸው ይታወሳል። በክልሉ በፋኖ ኃይሎችና በመንግስት መካከል በተፈጠረው ግጭት ላለፈው አንድ ዓመት በፋኖ ታጣቂዎች ቁጥጥር ስር በሚገኘው የቡግና ወረዳ ከግጭቱ በተጨማሪ አካባቢው ያጋጠመው የተፈጥሮ አደጋ ለችግሩ መንስኤ መሆኑን የወረዳው አስተዳደር ይፋ ያደረገው መረጃ ያሳያል። የወረዳው ዋና አስተዳዳሪ አቶ ጌታዬ ካሳው አካባቢው ዝናብ አጠር ከመሆኑ ጋር በተያያዘ በተደጋጋሚ ድርቅ የሚከሰትበት ቦታ መሆኑን ጠቅሰው በ2016-17 የምርት ወቅት ያጋጠመው ጎርፍና የምርት በበረዶ መመታት ሁኔታውን እንዳባባሰውም ይገልጻሉ። አካባቢው ተፈጥሮ አደጋዎች የሚፈራረቁበት ቢሆንም እስከዛሬ በነበረው አሰራር የግብርና ባለሙያዎችን በማሰማራት የግብርና ስርዓቱና የምርት አሰባሰብ ሂደቱን ከጉዳት ለመጠበቅ ጥረት ይደረግ ነበረ። አስተዳዳሪው እንደሚሉት ከሆነ ከ2015-16 የምርት ዘመን ጀምሮ አርሶ አደሩ ምንም አይነት ማዳበሪያና የግብርና ግብዓት አልደረሰውም። ከዚህ ባለፈም አልፎ አልፎ የምግብ እጥረት የሚያጋጥማቸው ነዋሪዎች ሲኖሩም ከተለያዩ አካላት ጋር በመነጋገር ድጋፍ በማድረግ የጉዳት መጠኑን ለመቀነስ ጥረት ሲደረግ ቆይተዋል። ባለፈው አንድ ዓመት ግን በግጭቱ ምክንያት ይህን ማድረግ አልተቻለም ብለዋል አቶ ጌታዬ። በአሁኑ ወቅት ወረዳው ሙሉ በሙሉ በፋኖ ታጣቂዎች ስር መሆኑን ተከትሎ አስተዳደሩን ወደ ላሊበላ ከተማ በማዛወር ችግሩን ለመቆጣጠር ጥረት እያደረጉ እንደሚገኙ የተናገሩት አቶ ጌታዬ የችግሩን ሁኔታ ከሴቶችና ሕጻናት ተሻግሮ በአረጋውያንና ሌሎች የማህበረሰብ ክፍሎች ላይም መስተዋል መጀመሩ ነው የገለጹት። አስተዳዳሪው እንደገለጹት ከሆነ በወረዳው ሙሉ ለሙሉ የምግብ እጥረት የተከሰተ ሲሆን በተለይም ዘብሎ፣ ቋሮ፣ ፈልፈሊቅ፣ ብርኮ፣ ጉልና ሌሎችንም ጨምሮ ከ7 በላይ ቀበሌዎች ችግሩ የከፋባቸው ናቸው ብለዋል። ወረዳው በጤና ጽሕፈት ቤቱ ያስጠናው ጥናት እንደሚያመለክተው አሁን ላይ 7000 ከ5 ዓመት በታች ህጻናትና 3000 እናቶች ለምግብ እጥረት ተጋልጠዋል። በጸጥታ ችግሩ ምክንያት መድኃኒቶችን፣ አልሚ ምግቦችና ሌሎች መሰረታዊ ቁሳቁሶች ማድረስ ባለመቻሉ 65% የወረዳው ህጻናትና 84% እናቶች በአጣዳፊ የምግብ እጥረት ውስጥ መሆናቸውን ጥናቱ ያመላክታል። የወረዳው አስተዳዳሪ አቶ ጌታይ ይህ የቁጥር መረጃ የተገኘው ለክትባት በተሰማሩ የጤና ባለሙያዎች መሆኑን ገልጸው ሙሉ በሙሉ የጉዳት መጠን ደረጃ ጥናቱ ቢሰራ ቁጥሩ ከዚህም ሊጨምር እንደሚችል ተናግረዋል። በተጨማሪም በወረዳው የሚሰሩ ሁለት ባንኮች በጸጥታው ችግር ምክንያት ስራ አቁመዋል። በዚህም የተነሳ ሰዎች በባንክ ያላቸውን ገንዘብ አውጥተው ቀለብ ለመሸመት አሊያም መሰረታዊ ምግብ ግብዓቶችን ለማሟላት አይችሉም። በ2016-17 አርሶ አደሩ የዘራውም በእጁ ላይ የሚገኘውን ጥቂት ዘር ነው። እርሱም በረዶ መጥቶበታል። በዚህ ምክንያት ሁኔታዎች በአስከፊ ደረጃ ላይ ይገኛሉ ሲሉም አስታውቀዋል። ካለፈው ዓመት ሐምሌ ወር ጀምሮ የቡግና ወረዳን ጨምሮ በሰሜን ወሎ ሌሎች አካባቢዎች እየሰሩ የሚገኙ ሁለት ስማቸውን ሊጠቀስ ያልፈለጉ የእርዳታ ድርጅት ሰራተኞች በፋኖ ቁጥጥር ስር ወደሚገኙ ስፍራዎች ድጋፎችን ለማድረስ ሲንቀሳቀሱ በመንግስት የጸጥታ አካላት ክልከላ ሲደረግባቸው መቆየቱን የአል ዐይን አማርኛ ዘገባ ያሳያል። አንድ በአረጋውያን ሴቶችና ህጻናት ላይ የሚሰራ ግብረሰናይ ድርጅት ባለሙያ እንደሚለው ድጋፎቹ በፋኖ እጅ ሊወድቁ ይችላል በሚል መድኃኒትን ጨምሮ የአልሚ ምግቦችን ወረዳና ቀበሌዎች እንዳናደርስ የጸጥታ አካላት ክልከላ ያደርጉብናል። አንዳንዴም በኃላፊዎች ጫናና ረጅም ጊዜ በወሰደ ግንኙነት በተገኘ ፈቃድ ድጋፍ ለማድረግ ወደ አካባቢዎች ስንንቀሳቀስ በየኬላዎች የሚገጥመን ፍተሻን ጨምሮ ሌሎች ፈተናዎች ተጎጂዎች ጋር በቶሎ እንዳንደርስ መሰናክል ሆኖብን ቆይቷል ባይ ናቸው። በቡግና ወረዳ ያጋጠመ የምግብ እጥረት ይፋ ከተደረገ በኋላ ግን በእንቅስቃሴ ገደቦች ዙሪያ መሻሻሎች እንዳሉ ባለሙያዎች ይናገራሉ። ከዚህም ባለፈ በወረዳው በሚገኘው ከፍተኛ መጠጥ ውሃ እጥረት የተነሳ አካባቢው ዝናብ አጠር ከመሆኑ ጋር ተዳምሮ ማህበረሰቡ የወንዝና ንጽህናቸው ያልተጠበቁ ውሃዎችን ለመጠጥነት እየተጠቀመ እንደሚገኝም ተናግረዋል። ይህም ከምግብ እጥረቱ ባሻገር ተጨማሪ ውሃ ወለድ በሽታዎችና ወረርሽኞችን ሊያስከትል እንደሚችል የአል ዐይን ዘገባ መረጃ ያሳያል። የአማራ ክልል ከፍተኛ ትምህርት ተቋማት ፎረም በክልሉ የተከሰቱ ጦርነትና ግጭቶች በጤናው ዘርፍ ላይ ያደረሱትን ጉዳት አስመልክቶ በቅርቡ ጥናት ይፋ አድርጎ ነበረ። የመንገድ መዘጋትና የእንቅስቃሴ ገደብ አስፈላጊ መድኃኒቶችን፣ የሕክምና መሳሪያዎችና አቅርቦቶችን ለማጓጓዝ በከፍተኛ ደረጃ እንቅፋት ስለመሆኑ ማመላከቱም የሚታወስ ነው። የሕክምና ግብዓቶችና የምግብ ድጋፍ ስርጭት መስተጓጎሉ የትኛውም አካል ቢፈጽመው ከዓለም አቀፍ ሕግ ጋር የሚቃረንና የሰብአዊነት መርሆችን የሚጥስ ነው ብሏል ፎረሙ። በላሊበላና በአካባቢ የሚገኙ ቀበሌና ወረዳዎች ላይ የሚሰራ ሌላ እርዳታ ድርጅት ባለሙያ በበኩሉ በስፍራ የሚገኙ የረድኤት ድርጅቶች ችግሩ ከመፈጠሩ በፊት መከላከል የሚችሉበት የምግብና የመድኃኒት ክምችት ቢኖራቸውም በጸጥታ ችግር ምክንያት በበቂ ተንቀሳቅሰው መስራት አልቻሉም። እኛ በምንሰራባቸው የላሊበላ ዙሪያ ከቡግና ወረዳ በተጨማሪ ለምግብ እጥረት ተጋላጭ የሆኑ ሰዎችን እየተመለከትን እንገኛለን ሲሉም ይፋ አድርገዋል። በሰሜን ወሎ ዞን አንዳንድ አካባቢዎች ያጋጠመ የምግብ እጥረት በስፍራው ከሚገኙ የእርዳታ ድርጅቶች በተጨማሪ ሌሎች ዓለም አቀፍ ተቋማት ድጋፍና ትኩረት እንደሚጠይቅ ባለሙያው ተናግረዋል። የቡግና ወረዳ አስተዳዳሪ አቶ ጌታይ ካሳው በጸጥታ ኃይሎች ሲደረግ የነበረው ክልከላ ከደህንነት ስጋትና እርዳታዎቹ ለታለመላቸው ዓላማ መዋላቸውን ማረጋገጥ ስለሚገባ ነው ሲሉ አስተባብለዋል። በዚህ ወቅት ከዞንና ከሌሎች የጸጥታ አመራሮች ጋር በመነጋገር እንደዚሁም የሀገር ሽማግሌዎችን በማስተባበር አመልድን ጨምሮ ወደ አራት የሚጠጉ ግብረሰናይ ድርጅቶች መድኃኒት፣ የአልሚ ምግብ፣ የገንዘብ ድጋፍና ሌሎች እርዳታዎችን እያደረጉ እንደሚገኙ አስተዳዳሪው ተናግረዋል። በዚህ ወረዳ ባጋጠመ የምግብ እጥረት ለ3 ወራት የሚቆይ የመድኃኒትና ሌሎች መሰረታዊ ድጋፍ ቢገኝም አፋጣኝ ተጨማሪ ድጋፎች ካልተደረጉ ጉዳቱ ሊከፋ እንደሚችል ነው የተሰማው። ለዚህም ይመስላል የአሜሪካ ኤምባሲ በቡግና ወረዳ የተከሰተውን የምግብ እጥረት ቀውስ በቅርበት እየተከታተለው መሆኑን ትላንት ምሽት በማህበራዊ ትስስር ገጹ ላይ ባወጣው አጭር መግለጫ ያስታወቀው። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ለቀናት በጉዳዩ ዙሪያ ከመገናኛ ብዙኃን የሚቀርቡለትን ጥያቄዎች እንዲመልስ ጥሪ ቢቀርብም እስካሁን ድረስ ግን ምላሽ ለመስጠት ፈቃደኛ አለመሆኑን ዘገባው ያሳያል። ያም ሆኖ የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽነር ዲያቆን ተስፋው ባታብል በሰሜን ወሎ ዞን ቡግና ወረዳ በጸጥታ ችግር ምክንያት የተስተጓጎለው የሰብአዊ እርዳታ አቅርቦት እየተጓጓዘ ስለመሆኑ ለብሔራዊ ቴሌቪዥን ኢቢሲ ትላንት ምሽት በተናገሩት ቃለ ምልልስ ጠቁሞ ነበር። የዕለቱ የመረጃ ጥንቅራችን አሁንም እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የአሜሪካ ጦር በሶማሌላንድ የባህር ጠረፍ ሊሰፍር ስለመሆኑ ተሰምቷል። በኢትዮጵያና በሶማሌላንድ መንግስት መካከል የዛሬ ዓመት ገደማ የተፈረመው የባህር በር ስምምነትን ተከትሎ የኢትዮጵያ ጦር ሰራዊት ይሰፍርበታል ወደ ተባለችው ሶማሌላንድ የአሜሪካ ጦር ሰራዊት እንዲሰፍር ከሀርጌሳ ፈቃድ መገኘቱ ተሰምተዋል። ራስ ገዟ የሶማሌላንድ ሪፐብሊክ በሳህል ክልል የባህር ዳርቻ በሆነችው በርበራ የአሜሪካ ጦር ሰፈር እንዲቋቋም ለማስተናገድ አቅዳለች ነው የተባለው። በአሜሪካ የሶማሌላንድ አምባሳደር ባሽር ጉድ ለአንዳንድ ዓለም አቀፍ ሚዲያዎች በሰጡት መረጃ አሜሪካ በበርበራ የጦር ሰፈር ለመመስረት ዝግጁ ስለመሆኗ፣ ይህም ለሁለቱ ሀገራት ጥቅም የሚበጅ ስለመሆኑ መናገራቸውን ሶልና የተሰኘው የሀርጌሳ የዜና ምንጭ ዘግበዋል። ራስ ገዟ ሀገር ለሶማሌላንድና ለአሜሪካ ጥቅም የምትሰራ ከሆነ ለአሜሪካ መንግስት የጦር ሰፈር ለመስጠት ዝግጁ ናት ሲሉ አምባሳደር ባሽር ጉድ መናገራቸውን የሶልና ዜና ምንጭ ዘገባ ያሳያል። አምባሳደር ባሽር ጉድ አክለውም ሶማሌላንድ ከአሜሪካና ከሌሎችም የዓለም ሀገራት ጋር እንደ ነጻ ሀገር ግንኙነትና ትብብር ለማድረግ ቁርጠኛ ስለመሆኗም መናገራቸውን ዘገባው ያሳያል። መሰረቱን ናይሮቢ ያደረገው የፖለቲካ ተንታኝ ቶማስ ቮልፍ አሜሪካ ለሶማሌላንድ ሪፐብሊክ የሀገርነት እውቅና የምትሰጥ ከሆነ ለስትራቴጂካዊ ጥቅም እጅግ ጉልህ ሚና እንደሚኖረው ምልከታቸውን አስቀምጠዋል። የአሜሪካ መገናኛ ብዙሃኖች ከሰሞኑ የሶማሌላንድን ሀገር የመሆንና እውቅና የመስጠትን ጉዳይ በሰፊው አጀንዳቸው እያደረጉት ይገኛሉ። ከመጪው የፈረንጆቹ ጥር በኋላ በአሜሪካ አዲሱን ወይንም ሁለተኛውን የስልጣን ዘመናቸውን ይጀምራሉ ተብሎ የሚጠበቁት ዶናልድ ትራምፕ በአፍሪካ ቀንድ የሚኖራቸው ፖሊሲ ከወትሮ የተለየ ሊሆን እንደሚችል የሚጠቁሙት የአሜሪካ መገናኛ ብዙሃን ምናልባትም በዲሞክራሲ አሰራርና በመንግስት አስተዳደር ከአፍሪካ ቀንድም ሆነ ከምስራቅ አፍሪካ ከሚጠቀሱ የተሻሉ ሀገራት መካከል አንዷ እየሆነች የመጣችው ራስ ገዟ ሶማሌላንድ ሰላማዊና ራሷን የቻለች ሀገር እንድትሆን እውቅና ይሰጣሉ ተብሎ እንደሚጠበቅም የመገናኛ ብዙሃኑ ዘገባ ያሳያል። ይህ ሸገር ታይምስ ነው። የዕለቱ የመረጃ ጥንቅራችን እየተደመጠ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። በተከበበችው የሱዳኑ አልፋሽር ከተማ ከ700 በላይ ሰዎች መገደላቸውን የተባበሩት መንግስታት ድርጅት አስታውቋል። በዳርፉር የመጨረሻ ይዞታውን ይዞ ለመቆየት ጥረት በሚያደርገው የሱዳን ጦርና ፈጥኖ ደራሽ ኃይሎች መካከል የሚደረገው የአልፋሽር ውጊያ እጅግ በጣም የከፋ የሚባል ሆኗል። በዚህ ምክንያት በተከበበችው የሱዳኗ አልፋሽር ከተማ ከ700 በላይ ሰዎች መገደላቸውን የተባበሩት መንግስታት ድርጅት ያስታወቀው። በዚች አልፋሽር ከተማ ከባለፈው ግንቦት ወር ጀምሮ ከ700 በላይ ሰዎች መገደላቸውን የድርጅቱ የሰብአዊ መብት ኃላፊ በትላንትናው ዕለት ይፋ ያደረጉት መረጃ ያሳያል። ከበባውና የማያባራው ውጊያ ህይወትን በከፍተኛ ሁኔታ እየጎዳው ነው የሚሉት የተመድ የሰብአዊ መብት ከፍተኛ ኮሚሽነር ቮልከር ቱርክ የሱዳን ፈጥኖ ደራሽ ኃይል በከተማ ላይ የጣለውን ከበባ እንዲያነሳም ተማጽነዋል። ይህ አሳሳቢ ሁኔታ መቀጠል የለበትም፣ ፈጥኖ ደራሽ ኃይሉ ከበባውን ማንሳት አለበት ሲሉ ሞግተዋል። የተባበሩት መንግስታት ድርጅት የመብት ቢሮ እንደገለጸው ከባለፈው ግንቦት ወር ጀምሮ በአልፋሽር ቢያንስ 782 የሞቱና 1143 የተጎዱ ሰዎችን መዝግበዋል። ጉዳቱ የደረሰው የፈጥኖ ደራሽ ኃይሎች ጦር ከፍተኛ የህዝብ ቁጥር ባለበት የመኖሪያ ሰፈር ላይ በሚያደርሰው የማያቋርጥ ድብደባና የሱዳን ጦር በሚያደርገው ተደጋጋሚ የአየር ድብደባ ነው ሲል ቢሮ አስታውቋል። በንጹሃን ላይ የሚፈጸም እንደዚህ አይነት ጥቃት ከጦር ወንጀል ጋር የሚስተካከል ስለመሆኑ የጠቆመ ቢሮ ሁለቱም ተፋላሚ ኃይሎች በንጹሃን ላይ ጥቃት አለመፈጸማቸውን በተደጋጋሚ ያስተባብላሉ። በአልፋሽርና በአካባቢው ጥቃት በመፈጸምም እርስ በርሳቸው ይካሰሳሉ። የሱዳን ጦርና ፈጥኖ ደራሽ ኃይሎች መካከል የተካሄደ ያለው ውጊያ 18 ወራትን ያስቆጠረ ሲሆን 12 ሚሊዮን ሰዎች ከቤታቸው እንዲፈናቀሉ ማድረጉን የተመድ ኤጀንሲዎች መረጃ ያመላክታል። በዳርፉር የመጨረሻ ይዞታውን ይዞ ለመቆየት ጥረት በሚያደርገው የሱዳን ጦርና ፈጥኖ ደራሽ ኃይሎች መካከል የሚደረገው የአልፋሽር ውጊያ እጅግ በጣም ጠንካራ የሚባል ሆነዋል። ሁኔታውን የሚከታተሉ እንደሚሉት ከሆነ የፈጥኖ ደራሽ ኃይሎች ጦር የሚያሸንፉ ከሆነ ባለፈው ዓመት ምዕራብ ዳርፉር እንደሆነው የጎሳ ጥቃት ሊያደርስ ይችላል ተብሎ ተሰግቷል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለቱ የመረጃ ጥንቅራችን አበቃ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።